የተወደዳችሁ ወገኖች ሆይ፣ ሰላም፣ ጸጋ፣ በረከት፣ መረጋጋትና ቅዱስ ድፍረት፣ ማስተዋልና ቸርነት፣ ንጽሕናና ቅድስና እንዲሁም መልካም ብልጽግና ከአምላካችን ይብዛላችሁ እንደገና። አሜን። ይህ እሳት፣ የመንፈስ ቅዱስ እሳት ቢቀጣጠልልኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያወጀው የመንፈስ ቅዱስ እሳት ሲቀጣጠል ያነጻል፣ ያበረታል፣ ያነጻል፣ ያበረታል፣ ይቀድሳል፣ ይመልሳል፣ ያስታውሳል፣ ኃጢአትን፣ ክፋትን፣ ሞትን፣ መቅሰፍትን ይደመስሳል። እሳት ቅርጽ እንዲኖር ያደርግሃል። እሳት ውበት እንዲኖር ያደርግሃል። እሳት የማያደርገው ነገር የለም። ወገኖቼ ሆይ ወደ እሳቱ ተመልከቱ፣ እሳቱን ይዛችሁ ዝመቱ እያልኩኝ ወደ እናንተ ደግሞ ዛሬ መጥቻለሁ። በእውነቱ በዚህ ባለንበት ጊዜ ባለንበት ሰዓት ወገኔ ልብ በልና ተዘጋ፣ ተማጸን የመንፈስ ቅዱስን ጸጋ እላለሁ። ወገኔ ልብ በልና ተዘጋ፣ ተማጸን የመንፈስ ቅዱስን ጸጋ። በንጽህና፣ በመተሳሰብ፣ በመራራቅ የመጣብህን መቅሰፍት ተዋጋ። እጅህን ከምንጊዜውም በላይ ወደ ፈጣሪ ዘርጋ። እርስ በርስ ለመፈቃቀር፣ እርስ በርስ ለመደጋገፍ፣ እርስ በርስ ለመተዋወስ፣ እርስ በርስ አይዞህ ለማባባልን ትጋ እያልኩኝ እነሆ ዓይናችንን እንድናቀና ሕሊናችንን እንድንመልስ እጋብዛችኋለሁ። ምንድን ነው ይህ የምንሰማው የምናየው? በአገራችን ወልቂጤ ያሏት ምዕራቡ ዓለም ኮሮና ኮሮና የሚሉት አንዳርጌው ቫይረስ ከላይ ከባለስልጣኑ እስከ እታች እስከ ሕፃኑ የሚደፍረው ምንድን ነው? አዎ፣ እኔ የሚባለውን መላምት ሁሉ ልዘረጋላችሁ አይደለም። ቻይና ፈጠረው፣ አሜሪካ ፈጠረው፣ ኢሉሚናቲዎች አመጡት ወዘተርፈ የሚለውን አልዘረጋም። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ዕቅድ፣ እንደ ቅዱስ ቃሉ በወንጌላችን እንደተጻፈው ሁሉ በእርሱ ሆነ፣ ከሆነው ከሚሆነው እየሆነ ካለው ነገር አንዳችም ያለ እርሱ ፈቃድ የሆነ የለም ይላል መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ላይ። ያለ እርሱ ፈቃድ የሚሆን ነገር የለም። ታዲያ ይህም የእርሱ ፈቃድ ነው ካላችሁኝ፣ አዎ፣ እርሱ ሳያቀው፣ እሱ ሳይፈቅደው፣ እሱ ሳያስተናግደው፣ እሱ ሁን ሳይለው ያ ጠላት ሼጣን፣ ሰይጣን፣ ሳጥናኤል የሚባለው እንኳን ጻድቁን ኢዮብን ለመፈተን ወደ ኡር ምድር አልሄደም። ዛሬም ይህም ሰይጣንም ቢሆን እግዚአብሔር ሳይፈቅድለት ሊገድል፣ ሊያጠፋ፣ ሊያርበተብት፣ ሊዘጋ አይችልም። ስለዚህ ወገኔ ልብ በልና ተዘጋ፣ ተማጸን የመንፈስ ቅዱስን ጸጋ እያልኩኝ ተዘጋ የሚለውን ቃል ሳየው ተ ተዘጋ፣ ተ ተዘጋጅ፣ ተ ተማር፣ ተ ተመልከት፣ ዘ ዘክር፣ ዘ ዘምር፣ ዘ ዘርማንዘርህን አፍቅር፣ ጋ ጋብ በል፣ ጋብ በል፣ ረጋ በል የሚለውን የቃላት ጨዋታ ሰጥተውኛል። እና ታዲያ በዚህ ጊዜ እኔ ዛሬ ልል የፈለግኩት፣ ላስተላልፍ የፈለግኩት፣ ልናገር የፈለግኩት አንደኛ ዓለሙና ሃይማኖት ብዬ የሰየምኳቸው ሁለት ገጸ ባህሪዎች አሉ። ዓለሙ ብዬ የጠራሁት ዓለማዊውን የምዕራቡን ዓለም፣ ዓለማዊውን በሀገራችንም ያለውን ዓለማዊውን ለእግዚአብሔር ነገር ደንታ የሌለውን ነው። አንዳንድ ጊዜ ሲሻው እንደ ዳዊት ዘመን እንደነበረው ሞኝ ይብል አብድ በልቡ አልቦ እግዚአብሔር፣ ሞኝ በልቡ እግዚአብሔር የለም ይላል ብሎ ነበር። የዛሬው ሞኝ፣ የእኛው ዘመን ሞኝ ሳይንቲስት ነኝ ባዩ፣ የዛሬው ሞኝ በለጸግሁ የሚለው ቻይና፣ የዛሬው ሞኝ አደግሁ የሚለው ጀርመን፣ የዛሬው ሞኝ ሳይንቲስት ነኝ የሚለው እንግሊዝ እንደ ዳዊቱ ዘመን በልቡ ሳይሆን በመጽሐፉ ትእዛዝን በመተላለፉ እግዚአብሔር የለም ብሎ በመለፈፉ ያ ጽዋ ሞላ። እንደሌለው ታያለህ፣ መኖሬን ትረዳለህ፣ መኖሬን ታገኘዋለህ ሊለው መጣለታ። በግዙፍ monster፣ በትልቅ አውሬ ሳይሆን በረቂቅ ተውሳክ። ዛሬ ታላላቅ መሪዎች እያለቀሱ ወደ እግዚአብሔር ሲመለሱ፣ እያለቀሱ የቀረን የሰማይ አምላክ ነው ሲሉ፣ እያለቀሱ ጸሎት ሲማጸኑ አይተናል፣ ሰምተናል። የምዕራቡ ዓለም ዓለሙ ጠገበ፣ ዓለሙ ጠገበ፣ እግዚአብሔር የለም ብሎ አሰበ። ዓለሙ ጠገበ፣ የክህደትን ካባ ደረበ። ዓለሙ ጠገበ፣ እንደ ጥምብ አንሳ ያገኘውን ሁሉ ተመገበ። ዓለሙ ጠገበ። ይህ ትእዛዝን የመተላለፍ ሕግን የማፍረስ ጽዋ ሞላ እና ፈሰሰ። እርግጥ የሃይማኖት መሪዎች ነን፣ አስተማሪዎች ነን የሚሉ አንዳንድ ሰዎች አስደንቀውኛል። ይህንን ክስተት፣ ይህንን ወረርሽኝ፣ ይህንን pandemic ተጠቅማችሁ fear monger ሆናችሁ ሃይማኖት ለመስበክ አትሞክሩ እያሉ ሲፍጨረጨሩ ታይተዋል። ታዲያ በዚህ ጊዜ መጽሐፍ ቅዱስ እንዲህ የሚለው አጋጣሚን ሁሉ ተጠቅማችሁ ቅዱስ ወንጌሉን አስተላልፉ፣ አጋጣሚን ሁሉ ተጠቅማችሁ እርስ በርስ ተፋቀሩ፣ አጋጣሚን ሁሉ ተጠቅማችሁ ወንጌልን አብስሩ የተባለውን ስለ ሰዎቹ ምክር ልንደመስሰው ነው? በፍጹም። ስለዚህ የጠገበው ዓለሙ ተላለፈ፣ የፈጣሪን ሕግ ተላለፈ፣ በኃጢአት ከነፈ፣ በርክሰት ተደፈደፈ፣ እርስ በርስ በመገዳደል በመተራረድ መሳሪያ አምርኮ ወደ ምስኪን ሰዎች በመላክ እግዚአብሔርን አስቀየመ። Super nation ነኝ እያሉ እነ ቻይና ተመጻደቁ። ከፈጠራቸው እጅግ ላቁ። ታዲያ በዚህ ጊዜ ላይቀጡ ነው? ታዲያ በዚህ ጊዜ ላይቀጡ ነው? ይቀጣሉ እንጂ፣ ይቀጣሉ እንጂ በራቸውን ዘግተው እስከሚቀረቀሩ ይቀጣሉ እንጂ የሚይዙትን አጥተው እስከሚጨናበሩ ይቀጣሉ እንጂ ሬሳ በማቃጠል፣ ሬሳ በመቅበር፣ ሬሳ በመሸከም ግራ እስከሚጋቡ የሚኩራሩት ዶክተሮች ማን እንደኛ የእናንተ አምላክ የማይፈውሰውን እኛ እንፈውሳለን የሚሉት የቀረን የሰማይ አምላክ ነው እስኪሉ ድረስ ተቀጡ። ዓለሙ ጠገበ። ዓለሙ ጠገበ። ፈጣሪ ሞኝ ነው ብሎ አሰበ። ዓለሙ ጠገበ። ወንዱ የተከልክልኝ የወንድነት ምልክት የውሸት ነው፣ የስህተት ነው። እላይ ላይ የተተከለ የወንድነት ምልክት ቢኖርም እኔ ግን ስሜቴ፣ እኔ ግን ዝንባሌ፣ እኔ ግን mindset ኤ የሴት ነው። ይህንን ከላይ ላይ ንቀሉ፣ ቅደዱና እኔን ወይዘሪት በሉ ሲባል ታየ፣ ተሰማ። ወገኖች ሆይ አያስቅም፣ አያስቅም፣ እጅግ ያስጨንቃል። አያስቅም፣ እጅግ ያስጨንቃል። ወንዱ ወንድነቱን፣ ሴት ሴትነቷን ክደው ተመጻደቁ። አዎ፣ ወንዱ ወንድ ላግባ እያለ ተዳራ፣ አወጀ የኃጢአትን መከራ። እንደ ሎጥ ዘመን እኮ በየጢሻው፣ በየጫካው፣ በየመንደሩ፣ በየሰፈሩ ሳይሆን ቤተ መቅደስ ገብተን፣ አዎ፣ ስቲፍና አዳም እንጋባ፣ በ public mass media ይተላለፍልን አሉ። ሴትና ሴት በዝሙት አበዱ። የሚጩትን አይተው ተርበደበዱ። የወሲብ ዕቃ እየሰሩ እርስ በርሳቸው በፍትወት ነደዱ። ታዲያ አልሞላም ጽዋው? ሞላ። ወገኖች ሆይ፣ ሞላ፣ ሞላ፣ እስከሚታጣል ድረስ መላ። ይህ ከፈጣሪ አይደለም ብለህ እንዳትሆን ተላላ። ሞላ። የውሸት አስተማሪዎች እየተነሱ ዛሬም ሕዝቡን በማበረታታትና ዓይኑን አንስቶ ወደ ቅድስና፣ ዓይኑን አንስቶ ወደ ምስጋና፣ ዓይኑን አንስቶ ከክህደት ወደ እምነት በማምጣት ፈንታ እርስ በርስ የምንወነጃጀልበት፣ የእኔ ቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን እንዲህ ናት፣ የካቶሊክ ቤተ ክርስቲያን እንዲህ ናት፣ የእንትን ቤተ ክርስቲያን እንዲህ ናት፣ የኔ እንዲህ ነው። ተው እባክህን፣ ተው ይብቃ፣ ተው ይብቃ። ጉሮሯችን በከንቱ ነገር አይንቃ። ተው ይብቃ፣ ይቅርብን። አንሁን ከፋፋይ ነፍራቃ። ተው ይብቃ። አዎ፣ እነዚህም በዝሙት የሚነዱ፣ በኃጢአት የሚራመዱ እንዲመለሱ በአንድ ሐሳብ፣ በአንድ ጥበብ፣ በአንድ ፍቅር፣ በአንድ መስመር ሆነን ዓለሙን እናስተምረው። ዓለሙ ሄደ ኮበለለ። ዓለሙ በራሱ ስሜት ተታለለ። አዎ፣ በራሱ ስሜት ተታለለ። Genetic engineering ብሎ ፈጣሪ ብቻ ነው እንደሚፈጥረው፣ እኔም እፈጥራለሁ ለማለት ሰውን ለመፈብረክ፣ ሰውን በፋብሪካ ለመፍጠር ተነሳሳ። ይህ አይደለም እንዴ አበሳ? ሊባል አይችልም እንዴ ነቀርሳ? የቅጣት አመፅ የሚያስነሳ። ስለዚህ ዓለሙ እጅግ ቀበጠ፣ በኃጢአቱ ኮመጠጠ። ስለዚህ እነሆ ዛሬ በኮሮና ይታያል እየተረገጠ፣ መለስ ብሎ የፈጣሪን ሕግና ትእዛዝ እያደመጠ። ወገኖች ሆይ፣ ዓለሙ ይህ በዓለም ያለው፣ በምዕራቡ ዓለም ያለው የጠገበ የፈጣሪን ነገር ማሰብ እንደ ሞኝነት ተቆጠረ። ታየ አማኝ እንደሆነ የከሰረ። በቻይና የእምነት ተቋማት ሁሉ ተዘጉ። ለማምለክ የሚሰበሰቡ ተደበደቡ፣ ታሰሩ፣ ተገደሉ፣ ተንከራተቱ። ዛሬ ግን ያንን ቫይረስ ሊያስሩ ሊገሉ አልቻሉም። ችግር ሲመጣባቸው ወደ እነዛ አማኞች ጸልዩ ወደ ዓለም መጡ። ዓለሙ በዚህ ሁሉ እንግዲህ እየተላለፈ፣ ኃጢአቱ እየከፋ እየከረፋ፣ ኃጢአቱ እየከፋ እየከረፋ፣ ወንዱ ወንድ ላግባ እያለ ሲደነፋ፣ አዎ፣ ስለዚህ ጾምና ጸሎት ቀርቶ እንደ ውሻ ያገኙትን ሁሉ መብላት፣ እንደ ጅብ ያገኙትን ሁሉ መብላት፣ እግዚአብሔር የሚበላ የማይበላ clean and unclean እንስሳ ብሎ የፈጠረው ቀርቶ እንደ ጥምብ አንሳ የሌሊት ወፉንም ውሻውንም አህያውንም ጥንቡንም ትሉንም ሁሉንም ማግበስበስ ሆነ። ዓለሙ ተበላሸ፣ ቆሸሸ። የእግዚአብሔርን ሕግና ስርዓት ብላ አትብላ፣ ጠጣ አትጠጣ የተባለውን ተላለፈ። ይህ ቅጣት አያመጣም እንዴ ታዲያ? ቅጣት አያመጣም? ስለዚህ ወገኖች ሆይ እንመለስ፣ ወደ ፈጣሪ እንመለስ። እነ ናቡከደነጾር ሲጠግቡ አልተቀጡም እንዴ? እንደ እንስሳ በአራት እግራቸው የሄዱ ሳር እንዲበሉ አልሆኑም እንዴ? እነ ሰዶምና ገሞራ ሲጠግቡ ከሰማይ ዲን ወርዶ አላቃጠላቸውም እንዴ? ፈርዖን በጥጋቡ ሕዝቡን አልለቅም ሲል በዘጠኝ መቅሰፍቶች ከተቀጣ በኋላ ያም አልበቃኝም ሲል ፈረስና ፈረሰኛውን በትዕቢቱ በባህር አስጥሞ አላስቀረም እንዴ? ታዲያ ይህ ሁሉ ባቢሎን ጠግቦ ወደ ሰማይ እንሄዳለን፣ ለስማችን መጥሪያ እናተርፋለን፣ በትዕቢት ከፍ ከፍ እንላለን ሲባል አልተበታተነም እንዴ? አዎ። ስለዚህ ዘማሪው በሰናኦር ግንባችንን ሰርተናል፣ እጅግ ተኩራርተናል፣ ኃጢአት ለብሰን አመፃን ደርበናል፣ ፈውስ ያስፈልገናል እንዳለው እንደ ሎጥ እንደ ኖህ ዘመን ኃጢአት እጅግ በዝቷል። ስለዚህ ቅጣቱ ታየ። ይህ ለዓለሙ የተደረገ ሲሆን ዓለሙ ከተመለሰ፣ ወደ አምላክ ከተመለሰ፣ ከርክሰቱ ከተቀደሰ፣ ፈጣሪን አምኖ ከተመላለሰ ይህ መቅሰፍትም ሞትን ድል ያደረገው ጌታ በትንሣኤው ድል ያደርግለታል። ወደነ ሃይማኖት ልምጣ። ሃይማኖት አለኝ ባዩ፣ ሃይማኖት አለኝ ባዩ የአረቡ ዓለም፣ ሃይማኖት አለኝ ባዩ የምዕራቡ ዓለም፣ ሃይማኖት አለኝ ባዩ የህንዱ ዓለም፣ ሃይማኖት አለኝ ባዩ የአይሁዱ ዓለም፣ ሃይማኖት አለኝ ባዩ ጠቅላላ የክርስቲያኑ ዓለም በርክሰት፣ በጭካኔ፣ በመገዳደል፣ በመወነጃጀል፣ ለስልጣን በመጋፋት፣ በመጠፋፋት ነፍሳትን አላሁ አክበር እያሉ አንገት ሲቀነጥሱ፣ ነፍሳትን አላሁ አክበር እያሉ በእሳት ሲያቃጥሉ፣ ነፍሳትን ሲያጠፉ እግዚአብሔር አይቆጣም እንዴ? ይቆጣል እንጂ፣ ይቆጣል እንጂ። በሃይማኖት ስም ወደ ራሳችን ሲመጣ ጳጳሳት ጳጳሳትን ሲያሳድዱ፣ ጳጳሳት ጳጳሳትን ከአገር ሲያስወጡ፣ ጳጳሳት ከጳጳሳት ጋር ተጣልተው አንታረቅም እምቢ፣ ጳጳስ የነበረውን ሽሬዋለው አቶ ብየዋለው ሲባባሉ፣ ካህናት ከክህነታቸው ሲፈናቀሉ፣ መነኩሴዎች ነን እያሉ በዝሙት በመዳራት ሕፃናትን ሲበክሉ፣ በያገኙበት የሰው ትዳር በማፍረስ ሲንከባለሉ እግዚአብሔርን አያስቀይመውም ወይ? ይሄ ያስቀይመዋል። አዎ፣ እነዛ ስርዓት ጠበቅን የሚባሉት የጥንቱ የሃይማኖት ተቋማት ስርዓትን ብቻ እየጠበቁ፣ ስርዓትን ብቻ እየጠበቁ የግዕዝ ስርዓት የላቲን ስርዓት እያሉ እርስ በርሳቸው ሲባሉና ሲናከሱ፣ ስርዓትን ለማስከበር ወንጌልን ሲረሱ፣ ስርዓትን ለማስከበር የምስራቹን ሲረሱ፣ ስርዓትን ለማስከበር ሲተጉ፣ ስርዓትን ለማስከበር ሲፍጨረጨሩ ዋናው ቀርቶ "Don't put the cart before the horse" ያሉት የነጮች አባባል፣ ጋሪውን ፈረሱ ፊት አታስቀምጠው እንደተባለ ጋሪውን ፈረሱ ፊት አስቀምጠው፣ አዎ፣ ስርዓቱን ወንጌሉ ፊት አስቀምጠው ወደፊት እንዳይሄድ፣ ወደፊት እንዳይራመድ፣ ወንጌል እንዳይስፋፋ፣ ድንቁርና እንዳይጠፋ፣ ቅድስና እንዳይንሰራፋ፣ ሕዝብ ተቃቅፎ አብሮ እንዳይኖረው ተስፋ ያደረጉ የሃይማኖት መሪዎች ስንት አሉ። የራሴ አለቆች የሚባሉት፣ አቡን የሚባሉት አኩርፈውኝ ከ10 ዓመት በላይ ደብዳቤም ብጽፍላቸው ምንም ብልላቸው የታለህ ልጄ ምን ሆንክ ሊሉ አልቻሉም። ጳጳሳት ስልጣን እየተጠሙ፣ ጳጳሳት የዚህ ሀገር ጳጳስ፣ የዚህ ሀገር ፕሬዚደንት፣ የዚህ ሀገር የዚህ ስርዓት ኃላፊ እንደ መንግስቱ ኃይለ ማርያም ጳጳሳትና ካርዲናሎች ስልጣን ያበዙበት ዘመን እግዚአብሔርን አስቀየመው። ሰባኪዎች ነን የሚባሉት እነ ገሌ እነ ገሌ ስማቸውን አልጥራ፣ በመስቀል ላይ ተሰቅሎ ያዳናቸውን ጌታ ረስተው ስለ ቅድስት አርሴማ፣ ስለ ገድልና ገደላ ገደል ሲያወሩ፣ ወንጌሉን ሲያደናብሩ፣ ከአፋቸው የስድብ ቃል ሲወጣ፣ ከአፋቸው የርክሰት ቃል ሲወጣ፣ ከአፋቸው የውሸት ቃል ሲወጣ፣ ከአፋቸው በቃ ሃይማኖት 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 ተበከለ። አዎ፣ በዚህ በምዕራቡ ዓለም የሰሙትን ስብከት ወደ አገር ቤት ወስደው እኔ የሃይማኖት ሰባኪ አይደለሁም ይላሉ። ታዲያ የሃይማኖት ሰባኪ ካልሆንክ የምን የክህደት?
የሞት የነ ዓለሙ ሰባኪ ልትሆን ነው? እኔ ሃይማኖት ሰባኪ አይደለሁም የሚሉት እኮ እዚህ በምዕራቡ ዓለም "I don't preach religion, I preach faith, I preach relationship" ሲሉ ሰሙ። ምክንያቱ ለምዕራቡ ዓለም religion አንድ ነገር ነው፣ creed ሌላ ነገር ነው፣ faith ሌላ ነገር ነው። ለእኛ ግን ሃይማኖት፣ እምነት፣ መተማመን አንድ መሆኑ ያልገባው፣ የፈረንጅን ነገር ኮፒ ማድረግ የሚፈልግ፣ ፓስተር ነኝ፣ ወንጌላዊ ነኝ፣ evangelist ነኝ ባዩ የአገሩ ነጭ ልብስ አሽቀንጥሮ ጥሎ የፈረንጅን ልብስ አንስቶ የኔ ልብስ የሚሰፋው እዚህ ሀገር ነው፣ የኔ ልብስ የፋሽን ልብስ የሚሰራው በዚህ ሀገር ነው፣ ዲዛይኑ በዚህ ነው እያሉ ፓስተሮች፣ ነቢያቶች እየናጠጡ አለሁ አለሁ በሚል መኪና እየተቀመጡ ህዝቡን አንዴ በ guest house፣ አንዴ በአስራት፣ አንዴ በበኩራት፣ አንዴ በፍቅር ስጦታ እያሉ እየበዘበዙ ራሳቸው ሀብት በሀብት ላይ እየጨመሩ እየከመሩ የክርስቶስን ወንጌል ሳይሆን የሀብትን ወንጀል፣ የገንዘብ ፍቅር የኃጢአት ሁሉ ምንጭ ነው ብሎ ሐዋርያው ጳውሎስ እንደተናገረ ገንዘብን የሚያፈቅሩ፣ ለገንዘብ ብለው የሚገድሉ፣ የሚያመነዝሩ፣ ለገንዘብ ብለው የሚያስሩ፣ በገንዘብ ገዝተው ወታደር የሚያሰማሩ፣ በገንዘብ ገዝተው bodyguard የሚይዙ የወንጌል አምባሳደሮች በምድራችን ላይ አልታዩም እንዴ? አልተሰሙም እንዴ? ተሰሙ። ታዲያ ጽዋው በዛ። የከፋ ከነ ዓለሙ የከፋ የነ ሃይማኖት ነገር ሆነ የከረፋ። አዎ፣ በስሜ ብዙዎች ይመጣሉ እንዳለው ጌታ በስሜ ብዙዎች ይመጣሉ፣ አጋንንት ያስወጣሉ። በስሜ ብዙዎች ይመጣሉ፣ እፊታችሁ ከሰማይ እሳት ያወርዳሉ። በስሜ የሐሰት ነቢያት ይነሳሉ ተባለ። ምድሪቷ በሐሰት ነቢያት ስትጥለቀለቅ አዳሜ ማየት፣ መስማት፣ ማስተዋል አቅቶ ነቢይ እዚህ ቦታ አለ ሲባል ስትተለተል፣ ነቢይ እዛ ጋ አለ ስትባል ስትሮጥ፣ ነቢይ እዚህ ጋ አለ ስትባል ስትቀብጥ፣ ነቢይ እዛ ጋ አለ ስትባይ ሄደሽ ራስሽን ስትጥይና ስትሰጪ ቆይተሽ እንደገና ደፈረኝ እንዲህ አለኝ፣ ለምን ሄድሽ? እሱ guest house ለምን ገባሽ? ውሸት ሐሰተኛ መሆኑን ካወቅሽ መለየት የለብሽም? እሳት ውስጥ እጄን ነክሬ እዚህ የሚንበለበል እሳት ውስጥ እጄን አስገብቼ አቃጠለኝ ብል ጥፋቱ የእሳቱ ነው አይደለም፣ የኔ የራሴ ነው። ስለዚህ ህዝቤ ሆይ፣ ህዝቤ ሆይ ተመለስ፣ ህዝቤ ሆይ ተነሳ፣ ህዝቤ ሆይ አስተውል፣ ህዝቤ ሆይ በድንቁርና አትጥፋ ተብሎ ተነግሮ እያለ ህዝቡም መሪዎቹም በኃጢአት ግም ለግም አብረህ አዝግም እንደተባለ ዝም ብለን እስከ መቼ ነው የምናዘግመው? እነ ሃይማኖት እባካችሁ ተነሱ። ሰሞኑን የምንሰማው እነ እዩ ጩፋ፣ እነ ዮናታን እንዲሆንን እንዲያሆንን። አዎ፣ ድሮም በውሸት የጀመረ፣ በትዕቢት የጀመረ፣ አለሁ አለሁ በማለት የጀመረ፣ በመድረክ ላይ የሰውን ኃጢአት በማስለፍለፍ የጀመረ፣ ከሞት ተነስቻለሁ እያለ መናገር የጀመረ፣ ከሞት የተነሳ ታዲያ የታለ? ከሞት የተነሳው ክርስቶስን ሞትና መውጊያውን በእጁ የያዘው አንድና አንድ ብቻ ነው። ከሱ በፊትም አልነበረም፣ ከሱ በኋላም የለም። ወደፊት እሱ በፈቀደውና በወደደው ሰዓት ከሞት እንደሚያስነሳን እናምናለን። ከዛ ውጭ ግን ሞቼ የተነሳው እያሉ የሚያወሩልን እነ እስራኤል ዳንሳ የሚያጭበረብሩን፣ ሰሞኑን ደግሞ ማሳዘኛ ቃል በለቅሶ ቀርቦ አሁንም ሌላ ገፈፋ፣ አሁንም ሌላ ከህዝቡ ገንዘብ ቅፍቀፋ ሊጀምር ሌላ ዘዴ ሲጨመሩ፣ ኧረ ተዉ፣ ክፉ ነገር አጋልጡት፣ ከእናንተም ይሸሻል ተብሎ እናጋልጠው፣ እንደ እሳት እንዲያቃጥለው እናጋልጠው፣ አንተባበረው። ክፋትና ኃጢአት ከምድራችን ይጥፋ። ትዕቢትና አለመግባባት ከምድራችን ይጥፋ። እንናገረው፣ እናስተምረው። ሕዝቤ ካለማወቁ የተነሳ ይጠፋል እንደተባለ ጌታ ሆይ እንግዲህ እነ ዓለሙ የደረሰባቸውን በነ ሃይማኖት ምክንያት የሚሆነውን የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደተባለ የሞኝነት መጀመሪያ ደግሞ ሰው መፍራት ነው። ወገኖች ሆይ እነዚህን የውሸት ነቢያት ክፋታቸው፣ ኃጢአታቸው፣ ትዕቢታቸው እየገነፈለ በ mass media ላይ በመገናኛ የምናየው እኮ ብቻ አይደለም። በዓይኔ በብረቱ ያየሁትን አንዱ ልንገራችሁ። አንዱ ሱራፌል የሚባለው እዚህ እኔ ባለሁበት ከተማ በበርሚንግሃም መጣ። ባለፈው ዓመት እስቲ ይህ የሚባለው ነገር እውነት ነው ውሸት ነው? በመገናኛ ብዙሃን አይቶ፣ የተጋነነውን ተመልክቶ፣ ሰዎች የሚሉትን ቃኝቶ ብቻ ከማውገዝም ከመቀበልም እስቲ ልሂድና ልይ ብዬ ሄድኩኝ። ሄድኩ። ህዝቡን 11 AM ከጠዋቱ 5 ሰዓት ቀጠረና እሱ ከሰዓት በኋላ 5 PM ወይም 11 ሰዓት መጣ። ከ5 ሰዓት በላይ ህዝቡን አንቃቃው። በዊልቼር የመጣ፣ በ stretcher የመጣ፣ ከየክፍለ ሀገሩ የመጣ ህዝብ ተንቃቃ፣ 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 ተንቃቃ። ከዛ መጣ፣ ሲመሻሽ መጣ፣ ዱብ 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 እያለ መድረክ ላይ ወጥቶ፣ የሰለጠነ ሰው ይቅርታ ይላል እኮ። ሁላችን እናጠፋለን፣ ካጠፋን ይቅርታ። Sorry is the end of the story እንዲሉ ይቅርታ ይል መሰላችሁ? ይህንን አዳራሽ አለ በገንዘባችን Presence TV ተከራይቶላችሁ በገንዘባችን ይህን መሰለ አዳራሽ ውስጥ እንድትሉ እድል ፈጠርንላችኋል። አቤት አለማፈር! እዛ አዳራሽ ውስጥ በምድር አዳራሽ ብቻ አይደለም፣ በሰማይ አዳራሽ ለመንፈላሰስ የተገባቸው ስንቶች ቅዱሳን፣ ስንቶች ትሁት ሰዎች፣ ስንቶች እውነትን የሚሹ ግን በእነሱ የተረበሹና የረከሱ ሰዎች እንዳሉ አላወቀምና ያን አለ። ይህን ብሎ 20 ደቂቃ ያላነሰ ስለ ኒቆዲሞስ ትንሽ ከተናገረ በኋላ ፈውስ እንዲመጣ ከእናንተም በረከት መምጣት አለበት፣ ፈውስ እንዲመጣ ከእናንተም ስጦታ መምጣት አለበት ብሎ ከ25 ደቂቃ በፊት የተናገራትን ምላሱን በምላስ ሽሮ በአንድ ራስ ሁለት ምላስ እንዲሉ ለዚህ አዳራሽ ለመክፈል ተሳፍረን ለመምጣት ወንጌል ለማሰራጨት የእናንተ ስጦታ ደግሞ ብርቅና ወርቅ ነውና 100 የምትሰጡ በዚህ ጋ፣ 50 የምትሰጡ በዚህ ጋ፣ 20 የምትሰጡ በዚህ ጋ፣ ከዛ በታች ሆናችሁ እዛው ድረስ usher ኦች መጥተው ይሰበስባሉ ሲል ጥቂት አላፈረም። ተነስቼ ኧረ ምንድነው ጉዱ ለማለት ብሞክር ቆመው የሚያገለግሉት አገምዳዮቹ፣ አደግዳጊዎቹ፣ ጋሻ ሻግሬዎቹ አላሳለፉኝም። እሪ ብሎ ወደ እግዚአብሔር ከማለፍ የበለጠ የለም። ሁሉ ሰው የቸገረው ሊፈወስ የመጣ መጀመሪያ ስጥ ስለተባለ ሰጥቼ ነው ፈውስ የምወስደው ብሎ ተሰለፈ። በነፃ የተሰጣችሁን በነፃ ስጡት የሚለው ቀረ። ተሰለፈ። ገንዘብ ያመጣ ገንዘቡን፣ ገንዘብ ያላመጣ አካውንቱን እያስመዘገበ ይህን ሲደረግ ከ45 ደቂቃ ያላነሰ ጊዜ ወሰደ። ሰብስቦ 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 ከጨረሰ በኋላ ማታለሉ እኮ ነው። በጣም ይዘገን ነው። እንደ ሀገሬም እንደ ሀገር ቤት መስሎኝ 100 ብር ለካ በዚህ ሀገር ብዙ ነው፣ እንዲመለስላችሁ ትፈልጋላችሁ፣ በዛ መሰለኝ አለ። መመጻደቅ ሳያውቀው ቀርቶ ነው። የ100 ዶላርና የ100 ብር ልዩነት ሳያውቀው ቀርቶ ነው። 100 ዶላር ማለት 40,000 ብር የኢትዮጵያ፣ 4,000 ብር የኢትዮጵያ መሆኑን ሳይገባው ቀርቶ ነው። ያ ቃል ግን ሲያጭበረብር ይህ ብቻ ገፈፈ ገፈፈ ገፈፈና በ stretcher የመጡትም በምን የመጡትም ከመፈወሳቸው በፊት ድራማ ለመስራት ሰዎችን በመድረክ ላይ ለመጫወት ሞከረ። ከዛ በ stretcher ከመጡት ሁሉም በ stretcher ተመልሰው ሄዱ። በዊልቸር የመጡት ሁሉም በዊልቸር ተመልሰው ሄዱ። ለምን? ድራማ ለመስራት ለመዘጋጀት ምቹ ጊዜ አልነበረውም። ፈውስ የሚባል ነገር አልነበረም። ውሸት መሆኑን ከዚህ አይተው ህዝቡ አንቅሮ በመጥፋት ፈንታ ተመላለሱ። እኔ ያችን ሰዓት አየሁ፣ ወጣሁ። ላገኘው ልነግረው ሞከርኩ። ሊያሳልፉኝ አልቻሉም። በማግስቱ በፌስቡክ ላይ መጥቼ ከዚህ አጭበርባሪ፣ ከዚህ አደናባሪ፣ ከዚህ ከውሸት ፈረስ ራቁ በሚል መልእክት አስተላለፍኩ። ሰዎች ምን ይሉሃል? ብዙ ተከታዮች እኮ አሏቸው፣ ከነሱ ስር እኮ ብዙዎች አሉ። አዎ፣ ብዙ በቁጥር ነው እንዴ? 3000 ያህል የሚነሱት የጠፋ አለ። ወደ ጥፋት የሚወስደው መንገድ ሰፊ ነው፣ ተከታዮቹም ብዙ ናቸው ብሏል። በብዛት አይደለም። እግዚአብሔር በብዛት አያምንም። እግዚአብሔር በጥራት ነው። ወደ ሞት የሚወስደው መንገድ ሰፊ ነው፣ ተከታዮቹም ብዙ ናቸው። ወደ ዘላለም ሕይወት የምትወስደው መንገድ ጠባብ ናት፣ የሚከተሏትም ጥቂቶች ናቸው። ወገኖች ሆይ፣ እንግዲህ የነ ሃይማኖትንና የነ ዓለሙን ከንቱ ነገር ስዘበዝብ እዚህ መዋል የለብኝም። አዎ፣ አስቀድማችሁ ይላል መጽሐፍ ቅዱስ፣ አስቀድማችሁ የእግዚአብሔር ጽድቅና መንግስቱን እሹ። አስቀድማችሁ የእግዚአብሔር መንግስትና ጽድቁን የምትሹት ደግሞ በንስሐ ነው። እነዚህ ሰዎች እኮ ስለ ጽድቅና ስለ ቸርነት፣ ስለ በጎነት፣ ስለ ለጋስነት፣ የእግዚአብሔር ሕግና ስርዓት ስለመጠበቅ እኮ በፍጹም አይናገሩም። ስለዚህ እውነተኛ መልእክት ከፈለጋችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳለው ሰዎችን ሳይሆን አምላክን ፍሩ። ባለስልጣኖችን፣ የሃይማኖት መሪዎችን፣ ነቢያቶችን፣ ጳጳሳትን፣ ፓትርያርኮችን፣ ካርዲናሎችን ሳይሆን እግዚአብሔርን ፍሩ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አሁን እነዚህ ሰዎች ወደ ስደት ሊዳርጓችሁ ይችላሉ። እነዚህ ሰዎች ሊያስደበድቧችሁ ይችላሉ። እነዚህ ሰዎች የተለያየ ምድራዊ ነገር ሊያደርጉ ይችላሉ። አድርገዋልም። ከሀገር እንድንወጣ አድርገውናል። አድርገዋልም። ከምንወደው መስመር አዘና ብለውናል። ነገር ግን ነፍሳችንን ስጋችንን በአንድ ላይ ማጥፋት የሚችለውን የሰማዩን አምላክ ብቻ ፍሩ። እሱ ነው የሚያቃጥለው፣ እሱ ነው ለዘላለም የሚገለው ብሏል። ስለዚህ ወገኔ ሆይ ልብ በልና ተዘጋ፣ ተማጸን የመንፈሱን ጸጋ እያልኩኝ እንግዲህ አስቀድማችሁ የተባለው መጀመሪያ አንድ ሰባኪ ሊሰብክ የሚገባው፣ አንድ አስተማሪ ሊያስተምር የሚገባው ንስሐ ግቡ፣ ከፈጣሪ ጋር ታረቁ፣ እርስ በርሳችሁ ታረቁ የሚል ነው። ይህን እኮ አይሰብኩንም። ወንጌላውያኑም፣ ዲያቆኖቹም፣ መጋቢዎቹም፣ ዶክተሮቹም፣ ቀሳውስቶችም ንስሐ ግቡ፣ ከእግዚአብሔር ተራቁ፣ ከኃጢአት ራቁ ሳይሆን ገድልና ገደላ ገደሉን፣ ተረትና ተረታ ተረቱን እሱ ያደረገውን መድረክ ላይ ማሳየት ትርኢት ሆነ እንጂ የሰውን ኃጢአት በአደባባይ እየገለጡና እያጋለጡ በሰው ስልክ እየነገሩ ሲያደናብሩ ገንዘብ ሰብስቡ ለማለት 45 ደቂቃ ሲሰብኩ የእግዚአብሔርን ቃል ግን 20 ደቂቃ ሲያወሩ ስንቱን አከሰሩ። ስለዚህ ወገኖች ሆይ ጌታ ኢየሱስ ክርስቶስ እንዳለው አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ። በወንጌል ላይ ከአንዴም ሁለት ጊዜ በማርቆስም 10 በሉቃስም 10 ላይ ተገለጸ። የዘላለም ሕይወት እንዳገኝ ምን ላድርግ? የዘላለም ሕይወት እንዳገኝ ምን ላድርግ? በሉቃስ የሕግ አዋቂው ሊቅ፣ በማርቆስ ሀብታሙ ወጣት። ጌታ በሁለቱም ላይ የእግዚአብሔርን ሕግ ፈጽም አድርገውም የዘላለም ሕይወት ትወርሳለህ አለ። የእግዚአብሔርን ሕግ ማድረግ ዛሬ እኮ ቀረ። እኛ ትእዛዝ ፈጻሚዎች አይደለንም። እኛ የብሉይ ኪዳን ሰዎች አይደለንም። የአዲስ ኪዳን ሰዎች ነን። እንዲያው በጸጋ ድነናል፣ ሃሌሉያ እየተባለ በጸጋ ድነናል የሚለው cheap grace፣ ርካሽ ጸጋ እንደተሰጠ፣ ጸጋ የተሰጠ ሕጉን እንድትፈጽም፣ ጸጋ የተሰጠ በቅድስና እንድትኖር፣ ጸጋ የተሰጠ ለትዳርህ ታማኝ እንድትሆን፣ ጸጋ የተሰጠህ በዝሙትና በርክሰት እንዳትንከባለል፣ ጸጋ የተሰጠህ አንድ ወንድ ለአንድ ሴት እንጂ ጸጋ የተሰጠህ እኮ በውሸት በምንኩስና እኖራለሁ እያለህ ካገኘሃት ጋር ዲቃላ እየወለድህ እንድትኖር አይደለም። ጸጋ የተሰጠህ እኮ የውሸት ዩኒፎርም ለብሰህ በኃጢአት እየተንከባለልህ እንድትኖር አይደለም። ጸጋ የተሰጠህ እኮ luxury ባለበት ቤትና ገዳም ውስጥ እየኖርህ ዓለምን እያከሰርህ ዘርም ሳትተካ በወንጌልም እንደነ ጳውሎስ ሌሎችን ሳትወልድ እንድትኖር እኮ አይደለም። ወገኖች ሆይ እንግዲህ የዘላለም ሕይወት እንድወርስ ምን ላድርግ የሚለው ትዳር መፈጸም፣ ትእዛዙን መፈጸም፣ ሕጉን ማድረግ። አዎ ዕለተ ሰንበትን አክብሩ የሚሉት አፍርሰው ሰዎች እሁድ ሰንበት ነው እያሉ የሚያስተምሩ እኮ ሰዎች በምድር ላይ በዙ። ይህንም በተመለከተ ሰሞኑን ስለ ፋሲካና ትክክለኛው ፋሲካ በሦስተኛው ቀን 3 ቀን በመቃብር 3 ቀንና 3 ሌሊት አድሮ የተነሳው ጌታ ዓርብ ሞቶ እሁድ ተነሳ እያሉ ሲሰብኩልን የኖሩ የውሸት ሰባኪዎች ምድርን ባጥለቀለቁበት ምድር እንደ መጽሐፍ ቅዱስ እውነተኛው ትንሣኤ መቼ፣ እውነተኛው ስቃይ መቼ የሚለውን ሰሞኑን በሚመጣው በዘመነ ሕማማት በዝርዝር የምንማማረው ነገር ይኖራል። አስቀድማችሁ የእግዚአብሔር መንግሥትና ጽድቅን እየፈለጋችሁ በደንብ እውነትን እያወቃችሁ ንጽሕናን እየጠበቃችሁ እንድትመላለሱ እግዚአብሔር ጸጋውን መንፈሱን ያብዛላችሁ። ይሄ የመጣው ኮሮና ለበጎ ነው። የመጣው ወልቂጤስቱ ለበጎ ነው።
ዝሙት ቤቶች ተዘጉ። የ gay ሰፈሮች ተዘጉ። መጠጥ ቤቶች ተዘጉ። በዚህ በምዕራቡ ዓለም፣ ሰለጠነ በሚባለው ዓለም፣ እኔ ባለሁባት ከተማ ከ100,000 ያላነሱ homeless ኦች ነበሩ። ቤት ተሰጣቸው። በኮሮና ምክንያት መንገድ ላይ እንዳይንከራተቱ፣ የዞሩ በሽታ እንዳያስተላልፉ ቤት አገኙ። ወይ እውነትም ወልቂጢስቱ አሏት የሀገራችን ሰዎች። ስለዚህ ቤተሰቡን የማይወድ የነበረ፣ ምንም እንኳን አንዳንዶቹ እርስ በርሳቸው ቢተራረዱም፣ እርስ በርሳቸው ቢባሉም፣ አብዛኞቹ ቤተሰቦቻቸውን የማይወዱ የነበሩ ቤተሰቦቻቸውን ወደዱ፣ እቤት ዋሉ። ቤተሰብ በጸሎት ተጠመደ። ይህ የዘንድሮው የ40 ጾም እውነተኛ የጾም ጸሎት ሰዓት ሆነ። እንግዲህ በጸሎት እንደምንተጋው በትንሣኤው ደግሞ ሞትን ድል አድርጎ እንደሚያከናንበን፣ ሞትን ድል አድርጎ የተነሳው ጌታ ይህንንም ደግሞ የመጣብንን መቅሰፍት እንዲያጠፋልን እያመንን አይዟችሁ፣ በርቱ፣ ትጉ፣ ወደ ፈጣሪ ተዘርጉ፣ በአምላካችሁ ፊት አደግድጉ፣ በቃሉና በመንፈሳዊ እውቀት እደጉ፣ ለሐሰት አስተማሪዎች አትበርግጉ እያልን እውነትን አበርጥራችሁ አንጠርጥራችሁ ጠይቃችሁ ወቁ። ተሰአሎ ለአቡከ ወይነግረከ፣ አባትህን ጠይቀው ይነግርሃል እንዳለ አብርሃምን ጠይቀው፣ ሙሴን ጠይቀው፣ የእምነት አባቶችን፣ ጳውሎስን ጠይቀው፣ ጴጥሮስን ጠይቀው፣ ያዕቆብን ጠይቀው ይነግሩሃል። እንዴት እንደኖሩ፣ እንዴት እንደመሰከሩ፣ እንዴት እንዳገለገሉ ይነግሩሃልና ይህን እንድናደርግ እግዚአብሔር አምላክ ጸጋውን ያብዛልን። አሜን። ሃሌሉያ። እያስተነተናችሁ እንግዲህ የራሳችሁን ጸሎት ጨምሩበት። ቅዱስ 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 አሸናፊ እግዚአብሔር፣ በሰማይ የሚኖር እንዲሁም በምድር፣ ይገባዋል እርሱ ምስጋናና ክብር። ቅዱስ እግዚአብሔር ፊቱን በላያችሁ ላይ ያብራ። ቅዱስ እግዚአብሔር ጸጋውን ይስጣችሁ። ቅዱስ እግዚአብሔር ሰላሙን ይሙላባችሁ። ቅዱስ እግዚአብሔር ፊተኞች እንጂ ኋለኞች አያድርጋችሁ። ቅዱስ እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ባለው ትእዛዝ እንድትመላለሱ ያድርጋችሁ ያድርገን። አሜን። ሃሌሉያ።